ከልብሽ ነው ይቅር ያልሽኝ ወይስ ለሩታ እዛ ጋር በነበረው ነገር ብቻ ነው?
አንደኛ በጣም ነው ሩታ ያሳዘነችኝ የእውነት። እንደውም ወደ ቤት እየሄድኩና feel እያደረኩ ነበር፣ እንዴ ለምንድን ነው ረጅም ሰዓት ያስቆምኳት እያልኩኝ ማለት ነው። ግን እሷ አስረድታኛለች፣ አምኛለሁ።
እኔ ያሰብኩት ምንድነው ልክ ከኔ ጋር የምታወሪው አይነት ነገር ከእሷ ጋር ስለሆነ የጠረጠርሽኝ እሷ ጋር ጓት ያለሽ ብዬ ነበር፣ ትጮይባታለሽ ምናምን ነገር ብዬ ነበረ። ግን የነበረሽን ጸባይ ወድጄዋለሁ በዛ ሰዓት ላይ። እስካሁን ድረስ ከሰው የተቀበልሽ ውድ ስጦታ ማለት በጣም የማትረሺው ስጦታ ምንድን ነው? በ just ለማወቅ ነው እንደዚህ። እኔ እስቲ አይንሽን ጨፍኝ፣ አይንሽን ጨፍኝ።
አልጨፈንም።
ምን ያባሻል? ላግትሽ እኮ አይደለም።
እሺ
አይንሽን ጨፍኝ።
አመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔስ የልግባን ወዴት ልድረሰው መውደድሽ ግሎ ልቤን ተኮሰው እኔስ የልግባን ወዴት ልድረሰው። ሰኞ ማክሰኞ ሮብና ሐሙስ 40 መቶ ሆነ ቀናቱ እስኪደርስ ሱስ ያለኝ እኔን መች ያስችለኛል ሲመሽ ሲነጋ።
ሰላም ውድ ቤተሰቦቼ፣ ዛሬም እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁ እና ዛሬ ልነግራችሁ ወይ ደግሞ ላሳያችሁ የፈለግኩት ነገር በመጨረሻው ቪዲዮ ላይ ያው ከፍቅረኛዬ ጋር በሩታ አማካኝነት ትንሽ ግጭት ውስጥ ገብተን ነበረ እና እሱን ለማስታረቅ ግዴታ ፍቅረኛዬ እኔን በደንብ ልታምነኝ ወይ ደግሞ ልትቀበለኝ ስላልቻለች ሩታን አምጥቼ ያው አሳምኛት መጨረሻ ላይ ይቅርታ ብላ ሄዳለች። ዞሮ ዞሮ ከልቧ ይቅር ትበል አትበል አላቅም፣ ወይ ሩታ ያው እርጉዝ ስለሆነች እሷ ከብዳት ይቅር ትበል አላቅም። ብቻ አሁን ለማረጋገጥ የፈለኩት በደንብ ከልቧ ይቅር እንዳለች ለማረጋገጥ ወይ ደግሞ ከልቧም ቢሆንም ባይሆንም እኔ ከልቧ ይቅር እንድትለኝ ለማረጋገጥ ነው። ዛሬ ይቅር እንድትለኝ ብዬ ዛሬ ከልቧ ይቅር ምን ያይ እና ከልቧ ከዚህ የበለጠ ይቅር እንድትለኝ ስትል ዛሬ አንድ ስጦታ ይዤላት መጥቻለሁ። ያው በወቅቱ ለሩታ ብቻ ነው የነገርኳት፣ ያው ፍቅረኛዬ እንደምጠራት። ለፍቅረኛዬ ግን ሩታ እንደምመጣ አልነገርኳትም ነበር የዛ ሰዓት ላይ። ምክንያቱም በዛ ጉዳይ ላይ ልናወራ ነው ምናምን ነገር ካልኳት ያው ትንሽ እንዳትጎራበጥ ብዬ አልነገርኳትም ነበርና እና በወቅቱ አለ አይደል ይቅር ትለኛለች ብዬ አላሰብኩም ነበር። ምክንያቱም ከዚህ በፊት እኔ ለብቻዋ ሳወራት እየደረቀችብኝ ስለነበረ ያው ልታምነኝም ፍላጎት አላሳይም ብላኝ ስለነበረ ለዛ ነበር ሩታንም የጠራኋትና ከሩታ ጋርም ትንሽ ትጨቃጨቃለች ብዬ ነበረ። ግን በሌላ በኩል ደግሞ ትንሽ አስደስተኛለች። ማለቴ እንደ ነገረኛ ሴቶች ደረቅ አላለችም። ፈገግ ብላ ያው አለ አይደል ለስለስ ብላ ነበረ ሩታንም ያናገረቻት። ሩታንም ከልብ ላመሰግናት እወዳለሁ በዚሁ አጋጣሚ። ያው እንደዚህ አይነት ሴቶች ብዙ ጊዜ ማለቴ እኔ ፍቅረኛ በደንብ ስለማቃት እንደዚህ አይነት ሴቶችን ለማግኘት በጣም ከባድ ነው። ያ ማለት አለ አይደለ በዚህ ጊዜ ላይ በተለይ አሁን ባለንበት ጊዜ ብዙ ሴቶች ለመጣላት እንከን ነው የሚፈልጉት፣ በጣም ትንሽ ሰበብ ነው የሚፈልጉት እና የኔም ጥፋት ነበረው በዛ ሰዓት። ምክንያቱም ያለውን ነገር ፍቅረኛዬ እስከሆነች ድረስ ያለውን ነገር ማስረዳት ነበረብኝ እሷን ከሩታ ጋር የነበረውን ነገር ማለት ነው። ለምን ሩታ ጋር እንደሚሄድ በዛ ሰዓት ላይ በቪዲዮ ስላየችውም ነው እሷም ትንሽ የደበራት እና ያንን ያለውን ነገር በጠቅላላ ለፍቅረኛዬ እግረ መንገዴን በዛው ለማስተዋወቅ እጹብ ትባላለች እና እጹብ እያልኩኝ ከዚህ በኋላ እጹብ እያልኩ ነው የማወራው እና ማስረዳት ነበረብኝ ከሩታ ጋር የነበረውን ነገር በአጠቃላይ ማለት ነው። እሷም ቪዲዮ ላይ ስላየችው ነው በጣም የደበራት። እሱ የኔ ጥፋት ሆኖ እንዳለ እና በጣም ያስደሰተችኝ ግን ከሩታ ጋር ስታወራ ያው just አለመጎራበጧ ወይ ደግሞ ሌላ ነገር ከኔ ጋር ስታወራ እልህ ውስጥ እንደምትጋባው እሷንም አልሰማም ትላታለች ብዬ ነበርና ስለተረዳቻት አመሰግናታለሁ እሷንም።
እና anyways ወደ ዋና ሀሳቤ ስገባ ዛሬ ያው በመሀል ላይ ተፈጥሮ የነበረውን አለመግባባት በደንብ ለማጠንከር አለ አይደል፣ በደንብ ይቅር እንድትለኝ ስል ዛሬ በጣም ከባድ ስጦታ ይዤላት መጥቻለሁ። ስጦታውን እንግዲህ አብረን ነው የምናየው። ጠርቻታለሁ። እንግዲህ ዛሬ እኔ ከመጣሁኝ ትንሽ ቆየት ብያለሁ። ቦታውን ትወቀው አላትወቀው አላወኩም። Just ዝም ብዬ ነው location ልኬላታለሁ። በ location ትመጣለች እና እንግዲህ ያው ከዚህ በኋላ ለሚኖረን ቆይታ እንግዲህ በደንብ ታዩታላችሁ ብዬ አስባለሁ። እና ያው ዛሬ ከመጣች አይቀር በደንብ እጹብንም በደንብ አስተዋውቃችኋለሁ። ያው ምክንያቱም ከዚህ በኋላ ለሚኖረኝ ቪዲዮ አብራኝ የምትቀጥለው እሷ ስለምትሆን ማለት ነው። ትወዷታላችሁ ብዬ አስባለሁ። ጸባዩ አሪፍ ነው። ያው አንዳንድ ጊዜ የሆነ የሚመጣባት ነገር አለ፣ ጓ የምትለው ነገር አለ። ያ ደግሞ ከሰው ልጅ የሚጠበቅ ነገር ነው። እጹቢናን የማውቃት ከ high school ጀምሮ ነው። ከዘጠነኛ ክፍል ጀምሮ። ያው በዛ ሰዓት የነበረው ነገር አንድ አለ፣ የህፃንነት እንትን ነበረ፣ የህፃንነት ቅርርብ ነው የነበረው። ከዛ በኋላ ነው ትንሽ እና ዞሮ ዞሮ ብቻ ከ high school ጀምሮ የነበረች ጓደኛዬ ናት። Anyways በጣም ቆይታለች። ዛሬ እንግዲህ እየመጣች ነው፣ እየመጣሁ ነው፣ ደርሻለሁ ላይ ነበር፣ እስካሁን ድረስ አልመጣችም ግን። እና ከጹቢና ጋር ከተዋወቅን ጀምሮ አንድም ጊዜ ስጦታ ሰጥቻት አላውቅም። ያው እኔ ራሴ ለእሷ ስጦታ ነኝ ብዬ ስለማስብ ነው እንጂ ለሌላ ነገር አይደለም። Anyways ዛሬ እንግዲህ ሁሉንም ጓደኞቼን አማክሬ አሪፍ የሚባለውን ስጦታ ነው እንግዲህ ይዤላት የመጣሁት። ምክንያቱም እኔ ምን አይነት ስጦታ እንደሚሰጥ አላውቅም እና ይሄን ስጦታ ትወደዋለች ብዬ አስባለሁ። ያው ውድ የሆነ ስጦታ ነው። እሷም ውድ ስለሆነች ለውድ ሰው የሚገባው ስጦታ ነው ብዬ ነው የማስበው። ትወደዋለች ብዬ አስባለሁ እና እንግዲህ የእሷንም reaction የምናየው ይሆናል።
አመል ያለብኝ እኔ ሱሰኛሽ፣ አይቼሽ አልጠግብ ውጭ አልጨርስሽ፣ መውደድሽ ግሎ ልቤን ተኮሰው፣ እኔስ የልግባን ወዴት ልድረሰው፣ መውደድሽ ግሎ
እና ቤተሰቦቼ መታለች መሰለኝ፣ ያው ትታየኛለች፣ ከሩቅ ትታየኛለች፣ መታለች። Just ለብርቱ ጉዳይ ፈልግሻለሁ ብዬ የጠራኋት እንጂ እንደምሰጣት አልነገርኳትም። Hi፣ እንዴት ነው?
እንዴት ነህ?
ሰላም ነው ወይ?
ሰላም ነው ወይ?
አለን። ምንድን ነው ቆየሽ እኮ አንቺ።
መንገዱ እኮ ጠፋኝ በእናትህ። Location ኑ ደግሞ አወዘጋገበኝ።
ምን ተዘበራረቀ እና ነገሩ ትንሽ ሰፈሩም ያወዛግባል ውስጥ ለውስጥ ስለሆነ።
ምንድን ነው ዛሬ ካሜራ?
ካሜራው ያው ፈልጌው ነው፣ ላንቺው ነው፣ ላንቺ ተብሎ ነው ካሜራው የተቀመጠው። ለሌላ ነገር አለ ፈልጌው ነው። ዞሮ ዞሮ
ችግር የለውም፣ ይቅርታን ተቀብያለሁ።
ከልብሽ ነው?
ችግር የለውም።
ሰላም ቢያቸው፣ ዞሮ ዞሮ የእኔ ቤተሰቦች ማየታቸው ስለማይቀር ሰላም ቢያቸው። እጹቢና።
እሺ።
እንግዲህ እጹቢና ባለፈው በደንብ አላያችኋትም መሰለኝ። እሷ ናት፣ ቀሽት ናታ፣
ወሬኛ።
ታምራለች። ጎበዝ መራጭ ነኝ እኔ። እንዴት ነው ታዲያ?
እንዴት ነህ?
አለን።
አለሁ።
ምን አለ መሰለሽ፣ አሁን እኔ ለምሳሌ feel ማለት የተሰማኝን ነው የማወራው እና ባለፈው በእኔና ባንቺ የነበረው ነገር ነበረ ስልሽ እኔ ላስረዳሽ ስሞክር ትንሽ እንትን ብለሽ ነበር፣ ስታንገራግሪ ነበርና እና እኔ ምን ተሰማኝ በዛ መሀል ትንሽ ቅሬታ አለ፣ የሆነች ልጅ በደንብ አላመነችኝም ማለት ነው ወይ ምናምን የሚል እምነት ውስጤ ላይ እንደዛ አይነት ሀሳብ አደረና ሩታን ስታምኛት ደግሞ ሩታ ነፍሰ ጡር ስለሆነች ተሳቀሽ
ረጅም ሰዓት ቆማ እኔ በጣም ደብሮኝ ነበር የሰዓቱ ላይ ስሜት ውስጥ ስለነበርኩ ነው እንጂ ያውላ ሰዓት ማስቆም አልነበረም።
እኮ። አሁንም ያ እኔም የተሰማኝ ስሜት እሱ ነው። አሁን እሷ ነፍሰ ጡር ስለነበረች በቃ አላት ተሳቀሽ ለሷ ብለሽ፣ ለኔ ብለሽ ሳይሆን ለሷ ብለሽ ይቅር ያልሽኝ ነው የመሰለኝ እና ያን ነገር እርግጠኛ ሆኜ ለማወቅ ነው አንደኛ፣ ሁለተኛ ደግሞ መጨረሻ ላይ እነግርሻለሁ። እሱ ግን እሱ መጨረሻ ላይ እነግርሻለሁ። አሁን ግን ከልብሽ ነው ይቅር ያልሽኝ ወይስ ለሩታ እዛ ጋር በነበረው ነገር ብቻ ነው?
አንደኛ በጣም ነው ሩታ ያሳዘነችኝ የእውነት። እንደውም ወደ ቤት እየሄድኩና feel እያደረኩ ነበር፣ እንዴ ለምንድን ነው ረጅም ሰዓት ያስቆምኳት እያልኩኝ ማለት ነው። ግን እሷ አስረድታኛለች፣ አምኛለሁ።
እሺ፣ እኔም ያው በእርግጥ እንትን ጸባይሽን ወድጄዋለሁ። በዛ ሰዓት ላይ የነበረው እንትን እኔ ያሰብኩት ምንድነው ልክ ከኔ ጋር የምታወሪው አይነት ነገር ከእሷ ጋር ስለሆነ የጠረጠርሽኝ እሷ ጋር ጓት ያለሽ ብዬ ነበር፣ ትጮይባታለሽ ምናምን ነገር ብዬ ነበረ። ግን የነበረሽን ጸባይ ወድጄዋለሁ በዛ ሰዓት ላይ።
እንዲሁም በጣም አስቆሚያታለሁ ብዬ በጣም ደብሮኝ ነበር ነው።
በእርግጥ ቆማ ነበረ፣ ነፍሰ ጡርም ሆና ያን ያህል ሰዓት መቆም ጥሩ አይደለም ለሷም። ግን ይሁንና አሁን ውስጥሽ ምንም አይነት ቂም የለም? ምንም የለም? እንደዛ ከሆነ ጥሩ። እና በዚሁም እግረ መንገዴን በደንብ ላስረዳሽ የምፈልገው እሷ ስለነገረችሽ ያው ቪዲዮ ላይ ከእሷ ጋር ስሰራ የነበረው just የእሷን ባል ለማስተማር ብቻ ነው፣ ሌላ ነገር አልነበረም። እና እሷንም በዛ ሰዓት ላይ አጠገቧ ማንም ሰው ስላልነበረ support ለማድረግ ነው። ግን normally ወዲያው ያልቃል ብዬ ነበረ። ማለት ያ ነገር ወዲያው ይፈታና ነገሮች ካለፉ በኋላ ቀልድ ይሆናሉ ይባል የለ፣ እንደዛ ነግሬሻለሁ ብዬ ነበር። እንደዚህ እኮ ተፈጠረ
ነው እኮ እያስታወስክ ጭራሽ አታናድኝ። ረፍ።
እሺ፣ አይደለም እኮ ጥፋቴን እኮ ነው እሱን ጥፋት
ጥፋትም እሱን እመን መጀመሪያ።
እሱማ አመንኩኝ፣ በቃ ጥፋት ነው እኮ፣ ግን እኔ ያሰብኩትን ነው በዛ ሰዓት ላይ ብነግርሽ፣ በቃ እሱን ልነግርሽ ነበረ። ያው አጋጣሚ አንቺ ቪዲዮ ላይ አይተሽ ጓ ምናምን ነገር አልሽ እንጂ።
ቀድሜ።
Anyways ብቻ ስለተረዳሽኝም ይቅርታዬንም ስለተቀበልሽ በጣም ነው የማመሰግነው። ግን አንድ ጥያቄ ልጠይቅሽ። እስካሁን ድረስ ከሰው የተቀበልሽ ውድ ስጦታ፣ ማለት በጣም የማትረሺው ስጦታ ምንድን ነው?
እንጠይቅ።
በ just ለማወቅ ነው እንደዚህ።
ውድ ስጦታ፣ እኔ በጣም ብዙ ስጦታ ተሰጥቶኝ ያውቃል። ብዙ ግን
ማለት ብዙ ስትይ ከምን አይነት ሰዎች ነው?
ለምርቃቴ አሁን ብዙ ስጦታ መጥቶልኛል። ለልደቴ። አንተ ግን ሰጥተኸኝ አታውቅም።
እኔ ያው
አስተውዬ አላውቅም። ብቻ ግን የማሚ ስጦታ፣ የማሚ የሆነ የአንገት ሰጠችኝ ያለ ብርና ማለት የሆነ ለኔ የሆነ ትልቅ ነገር አለ።
Okay።
ትልቅ ወይ ለኔ ቦታ ያለው
ቦታ የምትሰጪው ስጦታ ነው። Yeah፣ እኔ already አስተውዬ አላውቅም። እኔ አብሬሽ ስሆን ሁላ just እንደዚህ አይነት ነገር አስበነው አናውቅም።
አስበነው አናውቅም።
By the way እኔ አሁን እንደኔ እምነት እኔ የማስበው ምንድነው ስጦታ ምናምን መሰጣጣቱ አሪፍ ነው ማለቴ just ፍቅር ያጠነክራል እንጂ እንትን አይልም አያላላም። ግን እኔ ምንድነው የምለው ማለት እንደኔ ይሄ የኔ ሀሳብ ነው። ሰው ስጦታ ምናምን ሲሰጥ ምንድነው የሆነ ያላመነበትን ነገር ነው ብዬ ነው የማስበው። ያላመነበትን ነገር በስጦታ አላ በ favor ለመያዝ ነው፣ እንደዛ ብዬ ነው የማስበው። ለዛም መሰለኝ አስቤበታለሁ። በዚህ ደግሞ ድጋሚ እንዳታኮርፍኝ።
እውነት አስቤ ግን አላውቅም። የእውነት አስቤ አላውቅም የሆነ ኤርሚ ሰጥቶኝ ያውቃል።
እኮ።
ዛሬ ነው ያስታወስከኝ።
Yeah፣ እኔም አስቤበት አላውቅም ይሄን ነገር። እና anyways አሁን የእናትሽ okay ውዱ ስጦታዬ ብለሽ የምታስቢው የእናትሽ ብር ከሆነ ደስ ይላል። የሌላ ሰው ብትጠሪ ግን ይከፋኝ ነበር። ጓደኛዬ ምናምን ብትይ ግን እኔ ማለት ሴትም ብትሆን ደብረኝ ነበር። Anyways አይንሽን ጨፍኝ፣ አይንሽን ጨፍኝ።
አልጨፈንም።
እህ ምን ያባሻል? ላግትሽ እኮ አይደለም።
እሺ።
አይንሽን ጨፍኝ። ወደዚህ እንደዛ ነው።
አንተ እሱን እያዞረኝ ነው።
ኧረ የተቆጣጠረ እንጂ በቃ ተፈታ። ቆይ አልተቆጣጠረም። በቃ ተፈታ። አይንሽን ያዢ።
ከምር እያዞረኝ ነው።
ቆይ።
በቃ ልከፍት ነው።
ቆይ።
አንተን እያዞረኝ ነው። ልገልጽ ነው።
ቆይ አንዴ እንትን
እውነቴን ነው። አንድ
ይኸው።
እንዴት አየሽ?
ከምር ነው?
ወርቅ ነው።
አትቀልድ። በማርያም።
የእውነት።
ሂድ።
የእውነት።
ተወስድብኝ ነው።
ለምን ደግሞ ወስድ? ስጦታ እኮ ነው።
ሂድ።
የእውነት ስጦታ ነው። ተመቸሽ? ወደድሽው?
ወይኔ።
ዋናው አንቺ መመቸትሽ ነው።
የኔ ፍቅር እውነት አትወስድብኝ ነው።
ያው ለምንድን ነው የምወስደው? ስጦታ እኮ ነው የሰጠሁሽ ያለሁት።
ወይኔ።
By the way ይኸውልሽ እኔ ስጦታ አላቅም። አማክሬ አማክሬ ጓደኞቼን ያልጠየኩት ሰው የለም። አማክሬ መጨረሻ ላይ በቃ ሊያስደስታት የሚችለው ነገር ይሄ ነው ምናምን ሲሉኝ ወርቅ እንግዲህ ገዛሁልሽ።
ሂድ።
የእውነት።
ወይኔ የኔ ፍቅር።
ተመቸሽ?
የኔ ፍቅር።
ዋናው አንቺን ደስ ማለት ነው። አስከፍቼሻለሁ ብዬ ስላሰብኩኝ ነው እንግዲህ። Anyways በቃ ከዚህ በኋላ ይኸውልሽ በቀላሉ እንዳታኮርፊኝ። እኔ ይኸውልሽ ምንም ማድረገው ነገር የለም አንቺ ላይ እና just እንዳሁኑ አይነት አጋጣሚ ከተፈጠረም እነግርሻለሁ ዞሮ ዞሮ እንጂ የአሁኑ የሰዓት አለመገጣጠም ነው እንጂ መንገሬ አይቀርም ነበረ። በዚህ ፍጥነት እንደዚህ ይሆናል ብዬ ስላላሰብኩት ነውና anyways ለሩታ ብለሽ ይቅር ያልሽኝ ስለመሰለኝ በደንብ ይቅር እንድትይኝ ብዬ ነው ይሄንን ምን ያልኩት።
እውነት በጣም ነው የማመሰግነው።
እና ቤተሰቦቼ እንግዲህ ያያችሁት surprise ይሄ ነበረ። ያው ወርቅ ነበር ልሰጣት አስቤ የነበረው። እስከዚች ደቂቃ ድረስ አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። እና ቤተሰብ ያልሆናችሁ ሰዎች እግረ መንገዳችሁን subscribe ማድረጋችሁን እንዳትረሱ እና በሌላ ጊዜ እስከምንገናኝ ድረስ bye።
ያዝልኝ ቀጠሮ ቦታ ምረጥና፣ ቦታ ምረጥና፣ ወይ ሀረር ወይ ሸገር።